በቀን 12 ልምምዳችን ላይ በተሰጠው ፈተና መሰረት በቀዳሚነት ተሳትፎ ያደረጉ 10 ተማሪዎች ዳግማዊት፣ ሮዛ፣ አስራት፣ እጸገነት፣ ወይንሸት፣ ዘይነብ፣ ሰሚራ፣ ጀሚላ፣ ሳሙኤል፣ አበበ። የሁላችሁም በጣም አሪፍ ነበረ። በርቱልኝ ጎበዞች። ከእነሱ በኋላም የተሳተፋችሁ ተማሪዎች አላችሁ። ሁላችሁም በዚሁ ቀጥሉ። Hello my dear students, welcome to day 13። እንግሊዝኛ ቋንቋን ለመናገር አፍ መፍቻ ልምምድ ቀን 13 እናያለን። እንደተለመደው ይህ ቪዲዮ ብዙ ተማሪዎች ጋር እንዲደርስ፣ ብዙ ተማሪዎች እንዲጠቀሙበት፣ ልምምድ እንዲያደርጉ like በማድረግ ብቻ ቪዲዮን ጀምሩ። በልምምዳችን መጨረሻ ላይ ፈተና ስለሚኖር ሁላችሁም እስከ መጨረሻው በመቆየት ልምምዳችሁን አድርጉ። አብዛኞቻችሁ የቀላል እንግሊዝኛ ቴሌግራም ቻናል እንዳለን አታውቁም። በዛ በቴሌግራም ቻናል ላይ ብዙ ትምህርቶች ይለቀቃሉ፣ መልመጃዎች ይለቀቃሉ። ስለዚህ ቴሌግራም ቻናላችንን ተቀላቀሉ። የቴሌግራም ቻናል link ኡን የመጀመሪያው comment ላይ አስቀምጥላችኋለሁ። Link ኡን በመጫን ቀጥታ ወደ ቻናሉ ወይም የቴሌግራም ቀላል እንግሊዝኛ account መግባት ትችላላችሁ። አሁን ቀጥታ ወደ ልምምዳችን እንሂድ። በዛሬው ልምምዳችን ላይ የምናገኛቸው አረፍተ ነገሮች ወይም ንግግሮች እንዲህ አይነት ቅርጽ አላቸው። He is plus verb ing፣ she is plus verb ing። Verb ing ማለት በመካሄድ ላይ ያሉ ድርጊቶች ማለት ነው። He እንግዲህ ከዚህ በፊት እንደተማርነው እሱ ማለት ነው። She ደግሞ እሷ ማለት ነው። ስለዚህ እሱና እሷ በአሁኑ ሰዓት እያደረጉ ያሉትን ነገሮች ነው የምናየው ማለት ነው። ንግግሩን ልምምዱን እንጀምር። ተዘጋጁ። እንጀምር። He is laughing። እንደተለመደው ግን እንተውና እስከ ን ብቻ ነው የምንጠራው። He is laughing. እየሳቀ ነው። She is crying. She is crying. እያለቀሰች ነው። He is arguing. He is arguing. እየተከራከረ ነው። She is shouting. She is shouting. እየጮኸች ነው። He is cleaning. He is cleaning. እያጸዳ ነው። She is helping. She is helping. እያገዘች ነው። He is working. He is working. እየሰራ ነው። She is practicing. She is practicing. እየተለማመደች ነው። በጣም አሪፍ። He is running. He is running. እየሮጠ ነው። She is playing. She is playing. እየተጫወተች ነው። He is walking. He is walking. እየተራመደ ነው። She is asking. She is asking.
እየጠየቀች ነው። He is drawing. He is drawing. እየሳለ ነው። She is swimming. She is swimming. እየዋኘች ነው። He is singing. He is singing. እየዘፈነ ነው። She is dancing. She is dancing. እየደነሰች ነው። He is listening. He is listening. እያዳመጠ ነው። She is writing. She is writing. እየጻፈች ነው። He is jumping. He is jumping. እየዘለለ ነው። She is leaving. She is leaving. እየሄደች ነው። He is sitting. He is sitting. ተቀምጧል። She is standing. She is standing. ቆማለች። He is driving. He is driving. እየነዳ ነው። She is waiting. She is waiting. እየጠበቀች ነው። He is coming. He is coming. እየመጣ ነው። She is calling. She is calling. እየደወለች ነው። He is snoring. He is snoring. እያንኮራፋ ነው። She is recording. She is recording. እየቀረጸች ነው። He is speaking English. He is speaking English. እንግሊዘኛ እየተናገረ ነው። She is learning English. She is learning English. እንግሊዘኛ እየተማረች ነው። የዛሬ ልምምዳችን ይህን ይመስላል።
ንግግሮቹ እንዳይበዛባችሁ፣ እንዳይሰለቻችሁ አጠር አጠር እያረኳቸው ነው። የዛሬው የንግግር ፈተና እነዚህ አምስት ንግግሮች ወይም አረፍተ ነገሮች ናቸው። She is helping፣ he is working፣ she is calling፣ he is coming፣ he is laughing። እነዚህን አምስቱን ንግግሮች እንደተለመደው ልምምድ አድርጋችሁ ከላይ በምታዩት የቴሌግራም account ወይም ደግሞ የመጀመሪያ comment ላይ በምታገኙት የቴሌግራም link በመግባት የቀላል እንግሊዝኛን ቴሌግራም ቻናል ታገኛላችሁ። የቀን 13 ቪዲዮ ስር በመግባት እነዚህን አምስት ንግግሮች ድምጻችሁን ቀድታችሁ መላክ ነው ማለት ነው። ሁላችሁም በርቱልኝ፣ ልምምዳችሁን ቀጥሉ። በቀን 14 እንገናኛለን። እስከዛው ሰላም ቆዩልኝ። Bye bye።